ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያም አርዕስቶቹን እንሆም። የኢትዮጵያ ሰብአዊ መብት ኮሚሽን በመንግስት የጸጥታ ኃይሎች ጥቃት እየደረሰበት ስለተቀረጸው ሕፃን ጉዳይ እያጣራ ስለመሆኑና የኦሮሚያ ኒውስ ኔትወርክ ጋዜጠኞች ከእስር እንዲለቀቁ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ስለመጠየቁ መረጃዎችን ይዘናል። ውድ ተመልካቾቻችን አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎች ታገኛላችሁ። ወደ ዝርዝሩ እናልፋለን። የኢትዮጵያ ሰብአዊ መብት ኮሚሽን በመንግስት የጸጥታ ኃይሎች ጥቃት እየደረሰበት የተቀረጸውን ሕፃን ጉዳይ እያጣራ መሆኑን አስታወቀም። በማህበራዊ ትስስር ገጾች ከባለፈው አርብ ጀምሮ በሰፊው ሲዘዋወር በነበረው የምስል ማስረጃ ላይ የኢትዮጵያ መከላከያ ሰራዊትን የደንብ ልብስ የለበሱት ሰዎች አንድ ሕፃንን ከበው በድንጋይ ጭምር እየቀጠቀጡ ሲያሰቃዩት ያሳያል። በቪዲዮ ላይ የጸጥታ ኃይሎች በማዕከላዊ ትግራይ የሚገኘው የአብይ አዲ ከተማ ተወላጅ ነው በማለት ሲዘባበቱበትም ይደመጣሉ። ይህን የምስልና የድምፅ ማስረጃ የተከታተሉ በርካታ ሰዎችም ሕፃኑ ጥቃት የተፈጸመበት በማንነቱ ምክንያት እንደሆነ ሲናገሩ ሰንብተዋል። ልጁን ከበባ ውስጥ አስገብተው ከሚያሰቃዩት መካከል አንዱ እንዳትገሉት ይሰቃይ ሲል፣ ሌላኛው ደግሞ አሁን መናገር አይችልም፣ መጀመሪያ ነበር መረጃ መቀበል የነበረባችሁ ሲል ይደመጣል። የማህበረሰቡ ሞራልና እሴት ውድቀት በግልጽ በታየበት በዚህ የቪዲዮ ማስረጃ አንዲት ታዳጊ ልጅ በቡድን ከበው ከሚያሰቃዩት ወታደሮች ጋር ሆና እንድትመታው እየገፋፏት ድንጋይ ጭንቅላቱ ላይ ስታሳርፍበትም ይታያል። ይህን በቁሙ መቅበር ነበር የሚሉ ዛቻዎች የሚደመጡበት ይህ የምስል ማስረጃ በመጨረሻም ከብዙ ስቃይ በኋላ በአንድ ወታደር በጥይት ሆዱ ላይ ተመትቶ ሲገደል በግልጽ ያሳያል። ከነዚህ ወንጀል ፈጻሚዎች መካከልም አንዷ ሴት ወታደር በሕፃኑ ላይ የሚፈጸመው ሰቆቃ ውስጧን እያስደሰተውና ሲቃዋ በፈገግታ ታጅቦ ፊቷ ላይ እየተነበበ በልጁ ላይ ባልደረቦቿ የሚፈጽሙትን አሰቃቂ ተግባርና ልጁ በሞትና በሕይወት መካከል ሆኖ በደከማ አቅሙ የሚያሳየውን ስሜት ብድግ ቁጭ እያለች ስትቀርጽ ይታያል። ይህን ተከትሎም በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ወንጀሉ በነማን የትና መቼ እንደተፈጸመ እያጣራው ነኝ በማለት መረጃ አውጥቷል። በሌላ በኩል በሕፃኑ ላይ የተፈጸመውን አሰቃቂ ግድያ እየተከታተሉና ገዳዮቹ በግልጽ ቋንቋ ከሚናገሩት ንግግር አንጻር ሁኔታውን የተረዱት ሰዎች ኢሰመኮ አሁንም መንግስትን ከደሙ ነፃ ለማድረግ እየጣረ ነው ይላሉ። ከወራት በፊት በቤንሻንጉል ጉሙዝ መተከል አካባቢ አስከሬኖችን ጨምሮ አንድ የትግራይ ተወላጅ ከነ ሕይወቱ በመንግስት ኃይሎች በእሳት ሲቃጠል ከሚያሳየውና ድርጊቱን ፈጻሚዎቹ ወንጀሉን ሲሰሩ ለመታየት በካሜራ ውስጥ ለመግባት ሲሯሯጡና ጀብደኛ መስለው ለመታየት ከሚሞክሩበት በተጨማሪ የሰሞኑ ሁለተኛው አደባባይ የወጣ አሰቃቂ የምስል ማስረጃ ሆኖ ተመዝግቧል። በዚህ ጉዳይ አንዳንድ እየወጡ ያሉ ማስረጃዎች የሚያሳዩት የምስል ማስረጃው ከምርኮኛ ወታደር እንደተገኘ ይጠቁማሉ። የኦሮሚያ ኒውስ ኔትወርክ ጋዜጠኞች ከእስር እንዲለቀቁ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ መጠየቁን የኦሮሚያ ሚዲያ ኔትወርክ ኦኤምኤን በማህበራዊ ትስስር ገጹ አስነበበም። የኢትዮጵያ ባለስልጣናት ጋዜጠኛ ደሱ ዱላንና ብቅላ ማኑን በአስቸኳይ እንዲፈቱ እንዲሁም የተከሰሱባቸውን ክሶች በሙሉ ውድቅ እንዲያደርጉና ባለስልጣናቱ በፕሬስ አባላት ላይ የሚያደርሱትን ጥቃት እንዲያቆሙም ሲፒጄ መጠየቁን ኦኤምኤን ዘግቧል። ጋዜጠኛ ደሱ በዲሞክራሲ ጥላ ስር በሚል አርዕስት በኢትዮጵያና በተለይም በኦሮሚያ ክልል የዲሞክራሲ ስጋት የሆኑ ጉዳዮችን የሚቃኝ ፕሮግራም ያዘጋጅ የነበረ ሲሆን፣ ጋዜጠኛ ብቅላ ደግሞ በትግራይና ኦሮሚያ ያለውን ጅምላ ጨራሽ ጦርነትና የሰብአዊ መብት ጥሰቶችን በተመለከተ ዜናዎችን እየሰራ ያሰራጭ እንደነበር ታውቋል። እነዚህ የኦሮሚያ ኒውስ ኔትወርክ ጋዜጠኞች በቁጥጥር ስር የዋሉት መንግስት ባለፈው የአስቸኳይ ጊዜ አዋጅ አውጆ በነበረበት ወቅት ሲሆን፣ ከአዋጁ መነሳት በኋላ በእስር ላይ የነበሩ በርካታ ጋዜጠኞች ከእስር ቢለቀቁም ጋዜጠኛ ደሱና ብቅላ ግን በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን ዳለቲ ማረሚያ ቤት ውስጥ እስካሁን በእስር ላይ መሆናቸው ተረጋግጧል። እንደ ኦኤምኤን ዘገባ ከሆነ የኦሮሚያ ክልል ባለስልጣናት በሁለቱ ጋዜጠኞች ላይ የሀገሪቱን የወንጀል ሕግ አንቀጽ 238 በመጥቀስ ሕገ መንግስቱን ለመናድ የሚል ክስ እንደመሰረቱባቸው ጠበቃቸው ጉዳኔ ፈቃዱ መናገራቸው ታውቋል።
የኦሮሚያ ክልል ብልጽግና ባለስልጣናት ሁለቱን ጋዜጠኞች ህገ መንግስቱን በመናድ ወንጀል ከመክሰሳቸውን በተጨማሪ በእርስ በርስ ጦርነት ወቅት ወይም በውጭ ኃይሎች ድጋፍ ህገ መንግስቱን የመናድ ሙከራ ከተደረገ ፍርድ ቤቶች የሞት ፍርድ እንዲፈርዱ የሚያስገድደውን አንቀጽ 258 በመጥቀስ አቃቢ ህጎች በጋዜጠኞች ላይ ክስ መመስረታቸው ተሰምቷል። ጋዜጠኞቹ ለወራት በዘፈቀደ በእስራት ከቆዩ በኋላ የሞት ቅጣት ሊያስከትሉ በሚችሉ ወንጀሎች መከሰሳቸው የሲፒጄ አፍሪካ ፕሮግራም አስተባባሪ አንጄላ ኩንታል አሳዛኝ ነው በማለት ድርጊቱን ኮንነውታል። የሲፒጄ አፍሪካ ፕሮግራም አስተባባሪ አክለውም ባለስልጣናቱ በጋዜጠኞች ላይ ታማኝነት ያለው ክስ ለመመስረት ሰፊ ጊዜ የነበራቸው መሆኑን አስታውሰው ያንን አለማድረጋቸው ግን የተባሉት ነገሮች ሁሉ ውሸት እንደሆኑ እንዲጋለጥ በር ከፍቷል ብለዋል። ጋዜጠኞችን በሐሰት ለመወንጀል የህግ ስርዓቱን ያለ አግባብ የተጠቀሙ አካላት በህግ ይጠየቁ በማለት ፍትህ የጠየቁት አስተባባሪው ጋዜጠኛ ደሱና ጋዜጠኛ ብቅላ ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ አሳስበዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ምክትላቸው ዊሊያም ሩቶ በሀገሪቱ በቀጣይ ነሐሴ ወር ከሚደረገው ምርጫ አስቀድመው ከስልጣናቸው እንዲለቁ መጠየቃቸው ተሰማም። ፕሬዝዳንት ኡሁሩ ኬንያታ ምክትላቸው ከምርጫ አስቀድሞ ከስልጣን እንዲወርድ የጠየቁት ሀገሪቱን እየተፈታተናት ያለውን የምጣኔ ሀብት ችግር ለመፍታት በቂ ጥረት አላደረጉም በሚል በተፈጠረ አለመግባባት ምክንያት በመካከላቸው ያለው ውዝግብ እየከረረ በመምጣት መሆኑ ታውቋል። የኢትዮጵያ መንግስት ከትግራይ ክልል ጋር በገባው ጦርነት ሞቅ ሲል በመደገፍና ቀዝቀዝ ሲል ደግሞ አሸማጋይ ሆነው ከኦባሳንጆ ጋር ወጣ ገባ እያሉ የሚታዩት ኡሁሩ ኬንያታ በሚመሯት ሀገር ኬንያ የተከሰተውን የተፈጥሮ ድርቅና የምጣኔ ሀብት ድቀት ተከትሎ የኢትዮጵያ ዕጣ ፈንታ እንዳይደርሳቸው ከወዲሁ ተሰግቷል። ፕሬዝዳንቱ ምክትሉ ከስልጣን እንዲለቁ ይጠይቁ እንጂ በሀገሪቱ ሕግ መሰረት ሩቶን ከስልጣን የማባረር ሕጋዊ መብት ግን የላቸውም። በቀጣይ ነሐሴ ወር በኬንያ በሚደረገው አጠቃላይ ምርጫ ምክንያት እንደሆነ የሚነገረው የሁለቱ ባለስልጣናት አለመግባባት ባለፈው አርብ ዕለት በቀድሞው የሀገሪቷ ፕሬዝዳንት ምዋይ ኪባኪ ስርዓተ ቀብር ላይ በግልጽ ታይቷል። የቀድሞው የሀገሪቷ ፕሬዝዳንት ስርዓተ ቀብር ላይ የተገኙት ሁለቱ ባለስልጣናት በተለይም ኡሁሩ ኬንያታ ምክትላቸውን ሩቶን ሰላምታ ላለመስጠት ፊታቸውን ሲዞሩ እንደተስተዋሉ ቢቢሲ ዘግቧል። በምጣኔ ሀብት ቀውስ ችግር ውስጥ እንደምትገኝ የሚነገርላት ኬንያ ባለፈው ሳምንት ዓለም አቀፉ የምግብ ፕሮግራም በምስራቅ አፍሪካ 26 ሚሊዮን ሕዝብ ለአስቸኳይ እርዳታ ተጋልጧል ካላቸው ሀገራት መካከል ከኢትዮጵያና ሶማሊያ ቀጥሎ ኬንያን በግንባር ቀደምትነት መጥቀሱ አይዘነጋም። ውድ ተመልካቾቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።